በአሁኑ ሰዓት በርካታ ሰዎች የዚህ ችግር ሰለባ ሲሆኑ፣ ነገር ግን ከፍርሃትና ከመሸማቀቅ የተነሳ በጊዜ ሕክምና ሲፈልጉ እምብዛም አይታይም። መቼ ነው ከዚህ ስቃይ የምገላገለው? ይህንንስ ህመም በቤት ውስጥ ማከም ይቻል ይሆን? የሚለው የአብዛኞቹ የዘውትር ጥያቄ ነው። ሰላምና ጤና ለእናንተ ይሁን። በዛሬው ዝግጅታችን በዋነኛነት የፊንጢጣ ኪንታሮት ሕክምናዎችና መከላከያ መንገዶችን የምናይ ሲሆን፣ አጠር አድርገን ደግሞ የፊንጢጣ ኪንታሮትን ምንነት፣ አጋላጭ ምክንያቶች፣ አይነቶቹን፣ ምልክቶቹን የምንነጋገር ይሆናል። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። በፊንጢጣ ዙሪያ ያሉ የደም ስሮች በደም መሞላትና እብጠት ነው የፊንጢጣ ኪንታሮት። የፊንጢጣ ኪንታሮት ውስጣዊና ውጫዊ ተብሎ በሁለት ይከፈላል። ለሕክምናችን ወሳኝ በመሆኑ ምክንያት የውስጣዊ ኪንታሮትን ደረጃዎች መመልከት የግድ ይለናል። ደረጃ 1 ኪንታሮቱ ውስጥ ያለ ሲሆን በአብዛኛው ጊዜ ምልክት የለውም። ደረጃ 2 ኪንታሮቱ ወደ ውጭ ወጣ የሚል ሲሆን ነገር ግን ማማጥ ስናቆም በራሱ ወደ ነበረበት ይመለሳል። ደረጃ 3 ወደ ውጭ ወጣ ያለው ኪንታሮት በእጃችን ተገፍቶ ካልሆነ ወደ ነበረበት አይመለስም። ደረጃ 4 በእጅም ቢሆን አይመለስም። ለፊንጢጣ ኪንታሮት የሚዳርጉ ምክንያቶችን ስንመለከት መጸዳጃ ቤት ውስጥ ረጅም ጊዜ መቀመጥ፣ የሰገራ ድርቀት፣ ለረጅም ጊዜ የቆየ ተቅማጥ፣ ለረጅም ጊዜ ተቀምጦ መቆየት፣ ከልክ ያለፈ ውፍረት፣ እርግዝና እንዲሁም አሰር ወይም ፋይበር ያላቸውን ምግቦች አብዝቶ አለመመገብ ይገኙበታል። ምልክቶቹን ስንመለከት በፊንጢጣ በኩል ደም መድማት፣ ውጫዊ ኪንታሮት ከሆነ ከደሙ ጋር አብሮ ህመም ይኖረዋል። የወገብ ህመም፣ ፊንጢጣ አካባቢ ማሳከክ ወይም መቆጣት፣ ምቾት የማጣት ስሜት፣ በፊንጢጣ አካባቢ የሚፈጠር እብጠት ይገኙበታል። በህመሙ ምክንያት ለረጅም ጊዜ ደም ፈሶን ከሆነ እንደ አይን ብዥ ማለት፣ ራስ የማዞር እንዲሁም ጆሮ ላይ የመጮህ የመሳሰሉ የደም ማነስ ምልክቶችም ሊስተዋሉ ይችላሉ። የደረጃ 1 እና 2 የኪንታሮት በሽታን በቤት ውስጥ በምናደርጋቸው ቀላል ነገሮችና የአኗኗር ዘይቤ ለውጦች ብቻ ማከም ይቻላል። ዋነኛው የፊንጢጣ ኪንታሮት መከላከያና ማከሚያ መንገድ የሰገራ ድርቀትን ማስወገድ ነው። የሚከተሉትን ልምምዶች ያለመሰልቸት ተግባራዊ በማድረግ ድርቀትን ማስወገድ ይቻላል። አንደኛ፣ ውሃን አብዝቶ በቀን ከ8 እስከ 10 ብርጭቆ ድረስ መጠጣት። ሁለተኛ፣ በአሰር ወይም በፋይበር የበለጸጉ ምግቦችን ማለትም አትክልትና ፍራፍሬዎችን አብዝቶ መመገብ። ሶስተኛ፣ ሰገራ እንደመጣ ወዲያውኑ ወደ መጸዳጃ ቤት መሄድ። አራተኛ፣ የአካል ብቃት እንቅስቃሴን ማድረግ። እንዲሁም ከነዚህ መንገዶች በተጨማሪ እንደ አስፈላጊነቱ የሰገራ ማለስለሻ መድኃኒቶችን መጠቀም አጋዥ መፍትሄ ነው። ሌላኛው እጅግ ጠቃሚው መንገድ ደግሞ በቀን ውስጥ ቢያንስ ሁለት ጊዜ ያህል ከ10 እስከ 15 ደቂቃ ለብ ባለ ውሃ ፊንጢጣንና ዙሪያውን መዘፍዘፍ ነው። ይህም ህመምን ከማስታገስ አልፎ የኪንታሮቱ መጠን እንዲቀንስ ያደርጋል። የሚከተሉት የዕለት ተዕለት ተግባራት ሌሎች ወሳኝ እርምጃዎች ናቸው። መጸዳጃ ቤት ረጅም ሰዓት አለመቀመጥ፣ ከተጸዳዱ በኋላ ወረቀት ከመጠቀም መቆጠብ እና በውሃ መታጠብ፣ በፊንጢጣ አካባቢ በረዶን መያዝ እንዲሁም የአልኮል መጠጦችን መቀነስ ይጠቀሳሉ። ልብ ይበሉ፣ ከላይ የተጠቀሱ ተግባራትን ያለመሰልቸት መከወን እጅግ አስፈላጊ ሲሆን ለደረጃ 3 እና 4 የፊንጢጣ ኪንታሮቶች ደግሞ የቀዶ ሕክምና ተመራጩ መፍትሄ ነው። ስለተከታተላችሁኝ ከልብ አመሰግናለሁ። ለመሰል ቪዲዮዎች subscribe ማድረጎን አይርሱ። በጤና ቆዩልኝ።